አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ሁሉን ነገር አስቀድመው የተናገሩት ሼህ ሁሴን ጅብሪል የተናገሯቸው ትንቢቶች አሁን ላይ እውን እየሆኑ እያየናቸው መጥተናል። ጌታው ሼህ ሁሴን ጅብሪል ቀደም ባለው ትንቢታቸው ብዙ ቻይኖች ወደ ኢትዮጵያ ይመጣሉ፣ ተኛም ጋር ይጋባሉ፣ ይዋለዳሉ ብለው ተናግረው ነበር። ሲቀጥሉም ድናችንን ግን አደራ ተጠንቀቁ ብለዋል። ሲያክሉም ሼህ ሁሴን ጅብሪል ለሴቶቻችን እንደ ምክር የሚያዘል አስተያየት አስቀምጠዋል። ጌታው ሼህ ሁሴን ጅብሪል የተናገሩትን እንዲህ እናቀርበዋለን። ሰውን ይመስለዋል ስፈርድ የማዋሽ፣ ይሄ እንዴት ይሆናል ይለኛል ጭራሽ፣ የሚለኝም ሞልቷል በላስረዳን እሺ። ጠንቋይ መስያቸው ፈርቼ ምሸሽ፣ ጀንበር እየገባች ዓለም ልትመሽ፣ ሀበሻ ይገባል የቻይና ቁረይሺ፣ ድኑን ያስፈራዋል እንዳይሆን በላሺ፣ ሀበሻ ይገባል ቻይናው ሽበሺ፣ ሰርተው ያሰራሉ ድኑን ግን አፍራሺ፣ የማይበሉት የለም ትልቅም ትንሺ፣ አንዳንዱ የሚያስጠላ የሚያቅለሸልሽ፣ እንኳን ባፍ ሊበላ በጅም አይንከሺ፣ እውነተኛ መስለው ምን ነው የማይዋሽ፣ ጨዋታ ያውቃሉ ቀልዳቸው ጥንቅሺ፣ ማምለጥ አይቻልም ቻይናን መሸሺ፣ ተሰው ይግባባሉ ተትልቅ ትንሺ፣ ተዘመኑ ወጣት ተሆነው ቀስቃሺ፣ ታሪኩን ተረሳ እንደ ብጥስጣሺ፣ እንደ ዋዛ ነገር እንደ ትናንሺ፣ የሰው አሳድጎ የራስን ቀለባሺ፣ ቻይና ወንዱ ነው የበዛው ደራሺ፣ ኋላማ ተጋቡ ወለዱ ጭራሺ፣ ሰው ተቀብሏቸው መርሃባ ብሎሺ፣ ልጇ ተሞሽራ ስትንበሸበሺ፣ ቻይና ይሆናል መሬቱን ወራሺ፣ ሚስት አግብቶ ወልዷል ሕዝቡ ብሎትሺ፣ ቻይናን መሳደብ ይቅር ማንቋሸሺ፣ ኢትዮጵያውያን ሴት ገንዘብሽን እፈሺ፣ ቻይና ባይወድሽ ኢትዮጵያ ቢተውሺ፣ አላመችሽ ብሎ ተጣልተሽ ብትከሺ፣ ያየሽውን ይዘሽ ትመለሻለሺ፣ አገሩ ቢወስደው ልጁን ቀምቶሺ፣ ብዙ አትጨነቂ አያሳስብሺ፣ ሌላ ርዚቅ ይመጣል ላንቺ ያለልሺ ብለው ሼህ ሁሴን ጅብሪል ቀደም ብለው እንዲህ ተናግረው ነበር። ጌታው ሼህ ሁሴን ጅብሪል ቻይኖች ወደ ኢትዮጵያ በብዛት ይመጣሉ፣ አገራችን ውስጥ ብዙ ሥራ ይሠራሉ፣ ያሰራሉ ብለው ተናግረው ነበር። ሲቀጥሉም ተኛ ጋር ይጋባሉ፣ ይዋለዳሉ፣ በመጨረሻ የቻይና ሰፈር የሚባል ቦታ ይኖራልን ብለው ቀደም ብለው ተናግረው ነበር። ሼህ ሁሴን ቻይና በሀብት ይዳክራሉ፣ ከአሜሪካኖችም ከሌላውም ነጭ ይበልጣሉ ማለት ፈርደውታል። እንመለከተዋለን። አገር ታልታጠረ ባጋም በቀንጠፋ ትንሽ መግቢያ ታለ ሰው የሚያሳልፋ ቻይና ይገባል ሳይደክም ሳይለፋ። ይህ ቻይና የሚሉት ዘራቸው ታልጠፋ ችግር ይኸልቃል ይሆናል የከፋ። ማጥፋት ይሻል ነበር ባገር ሳይስፋፋ ወልደን ሳንጥለው ልጃችን ሳይጠፋ። መስኮቦች ለቀቁ ለቻይና ወረፋ ቻይና እንዳይፈርም ብዙም አይጋፋ። ቀስ በቀስ ገብቶ ነው ቻይና የሚስፋፋ ሁልጊዜ በሥራ ሲደክም ሲለፋ ሰርተው እያሰሩ እያሳዩ ተስፋ ዓለምን ወረሷት ነጭ ሲያንቀላፋ ቻይና አመለጠ ገሰገሰ ገፋ። በጣም ቀድሞ ሄደ ነጮችን አለፋ ማናለብኝ ብሎ ነጭ ሲንከረፈፋ አረብም ሲጣላ እስበሱ ሲጋፋ አሜሪካ አየናት ቻይናን አኩርፋ ስለ ቀማቻት ነው አፍሪኮችን ጠልፋ፣ በኢትዮጵያ ገዢዎች ለፍልፋ ለፍልፋ መንግሥቱም ችላ አለ የሚያዳምጥ ጠፋ። በኋላማ ቆመች ኢትዮጵያን ደግፋ፣ ስትጮህብን ነበር በጣም ስትደነፋ። እኛ አልተቀየርንም እርሷ እንጂ ሰንፋ፣ ጠብቀው ዘመኑን እስቲሆን በይፋ ብለው ሼህ ሁሴን ጅብሪል ቀደም ባለው ትንቢታቸው ቻይና በኢትዮጵያም በዓለምም እንዴት እንደምትንሰራፋ እንዲህ ተንብየው ነበር። ታደሰ አስናቀ የጌታው ሼህ ሁሴን ጅብሪል ፍርድ መደድና ተውሂድ በተባለው መጽሐፉ ይህንን ውድ ትንቢት አስቀምጦልን አገኘነው። እኛም እንዲህ አቀረብነው። ይህንን መጽሐፍ እንድታነቡት እንጋብዛችኋለን። ውድ ቤተሰቦቻችን በአብሮነታችን አብረን እንዝለቅ፣ በወዳጅነታችን አብረን እንራመድ። በቀጣይም ሌሎች ታሪኮችን ማቅረባችን እንቀጥላለን። ከልብ እናመሰግናለን። ስለምታደምጡን ደስ ይለናል። ይኸው ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን ብለናል።
አዲስ 1879።